ስፖርት ዜናዎቻችን አለፍን። በአምቦ ዩኒቨርሲቲ እየተከናወነ ያለው አምስተኛው የመንግስት ተቋማት የስፖርት ውድድር እንደቀጠለ ነው። በእግር ኳስ በወንዶችና በሴቶች ደብረ ብርሃን ዩኒቨርሲቲ ድል ቀንቶታል። በቮሊቦል ወለጋ ዩኒቨርሲቲ በሁለቱም ጾታዎች አሸናፊ ሆኗል። ፍርዲያው ቃል ንጉሴ ከስፍራው የስልክ ሪፖርት አድርሶናል።
ስፖርታዊ ጨዋነትና ተመጣጣኝ ፉክክርን እያስተናገደ ያለው አምስተኛው የመንግስት ከፍተኛ ትምህርት ተቋማት የስፖርት ፌስቲቫል በደማቅ ሁኔታ መከናወኑን ቀጥሏል። በእግር ኳስ በወንዶችና በሴቶች ምድብ ደብረ ብርሃን ዩኒቨርሲቲ ጠንካራ አቋሙን አሳይቷል። በወንዶች አርባ ምንጭ ዩኒቨርሲቲን 1-0፣ በሴቶች ደግሞ ሀሮማያ ዩኒቨርሲቲን 4-2 ረቷል። በሌሎች መርሃ ግብሮች በወንዶች ሀረማያ መከላከያን 2-1፣ ባህር ዳር ወላይታ ሶዶን 1-0 ረትተዋል። ጅማ መዳወላቡን 6-0 በሆነ ሰፊ ውጤት አሸንፏል። በሴቶች ወላይታ ሶዶ መቀሌን 3-1 ሲረታ አዘጋጁ አምቦ ዩኒቨርሲቲ ከአርባ ምንጭ 1-1 አቻ ተለያይቷል። በቮሊቦል በወንዶች ወለጋ አዳማን፣ ዲላ ሀሮማያን፣ ሐዋሳ ሰመራን በተመሳሳይ 3-0 ሲረቱ ደብረ ብርሃን መቀሌን፣ ወሎ ጅማን 3-2 አሸንፈዋል። በቮሊቦል ሴቶች ሀሮማያ ዲላን፣ ጅጅጋ ደብረ ማርቆስን፣ አምቦ ደብረ ብርሃንን 3-0 ረትተዋል። ወለጋ ዩኒቨርሲቲ የአርባ ምንጭ አቻውን 3-2 አሸንፏል። በቅርጫት ኳስ ወንዶች ዲላ ዩኒቨርሲቲ አዘጋጁ አምቦን 41-14 እንዲሁም አዲስ አበባ ድሬዳዋን 61-22 በሆነ ሰፊ ውጤት ረትተዋል። በሴቶች አርባ ምንጭ ጅማን 23-18 አሸንፏል። በእጅ ኳስ ባህር ዳር፣ ኮተቤ፣ ጅማ፣ መቀሌና ጎንደር ድል ቀንቷቸዋል። በጠረጴዛ ቴኒስ በወንዶች ወለጋ፣ አርባ ምንጭ፣ ሀሮማያ፣ አዳማ፣ አምቦ፣ ሚዛን ቴፒ፣ ደብረ ማርቆስና ባህር ዳር ዩኒቨርሲቲ ተጋጣሚዎቻቸውን ረትተዋል። በሴቶች አምቦ ደብረ ብርሃንን፣ መቀሌ ባህር ዳርን 3-0፣ ሚዛን ቴፒ አርባ ምንጭን 3-1 እንዲሁም ወሎ ዲላን 3-2 አሸንፈዋል። ለኢትዮጵያ ሬዲዮና ቴሌቪዥን ድርጅት ለተጠናከረው ዘገባ ፍርዲያውቃል ንጉሴ ነኝ ከአምቦ።
29ኛው የሞሃ አዲስ አበባ አትሌቲክስ ክለቦች ሻምፒዮና ዛሬ በአዲስ አበባ ስታዲየም ተጠናቀቀ። ውድድሩ በኬርብ ሀገር አትሌቲክስ ክለብ የበላይነት ተፈጽሟል። ደረሰ ያለው ተከታትሎታል።
ለ7 ቀናት ሲካሄድ የሰነበተው የሞአ አዲስ አበባ አትሌቲክስ የክለቦች ሻምፒዮና ዛሬ በአዲስ አበባ ስታዲየም ባደረጋቸው የፍጻሜ ውድድሮች ተጠናቋል። በወንዶች 5000 ሜትር አብራራው ምስጋናው ከሉሲ 14 ደቂቃ ከ09 ሰከንድ፣ ወንደሰን ጥላሁን ከቤተል ቲቺንግ ጠቅላላ ሆስፒታል 14 ደቂቃ ከ18 ሰከንድ፣ ዳዊት ነብዩ ከጌታ ዘሩ 14 ደቂቃ ከ21 ሰከንድ በመግባት የወርቅ፣ የብርና የነሐስ ሜዳሊያ ባለቤት ሆነዋል። በሴቶች 1500 ሜትር ፍቅርተ ብርሃኔ ከማንዴላ፣ ትርንጓ አራጋውና መዓዛ ኃይለማርያም ከሉሲ አንደኛ፣ ሁለተኛና ሶስተኛ በመሆን አሸንፈዋል። በወንዶች 3000 ሜትር መሰናክል አብዮት ተካ ከሉሲ፣ መላኩ በላቸው ከተክሌና ልጆቹ፣ ኤልያስ ዱለቻ ከጋራድ ከአንደኛ